ዮሐንስ ወንጌል ከአራቱ ወንጌላት የሚለይበት ምክንያት እነሱ ያልጻፉትን መጻፉ ነው። ያው ታውቃላችሁ፣ ዮሐንስ ወንጌል ውስጥ ያሉ ማርቆስና ሉቃስ ውስጥ የሌሉ፣ ማቴዎስ ውስጥ የሌሉ ብዙ ናቸው። ማርቆስ ፈውስ ፈውሱ ላይ የሚያተኩር ወንጌላዊ ነው። ወጣትም ነው፣ ልጅም ነው። ቶሎ ቶሎ የሚጮህ አጋንንት ካገኘ ይጽፋል። እንዳሁኑ ክርስቲያን ቻናል ነው። Praise God። ካልጮኸ አይቀርጽም። ዝም የሚል አይቀርጽም። ይዘገላታል የሚለውን ይቀርጻል። እና የ healing መንፈስ ያለው ነው። እንደገና ደግሞ ወጣትም ስለሆነ ቶሎ ቶሎ ጠድፍ ጠድፍ ይላል። ወጣት ትዕግስት የለውማ። ወለደ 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 እጭ ነው የሚለው። ስለዚህ ገና እንትና እንትና ወለደ እንትና፣ ማቴዎስ ግን እንትና እንትና ወለደ እንትና እንትና ወለደ ይልልህና ኢየሱስ አይሁዳዊና የዳዊት ዘር መሆኑ፣ ንጉስ መሆኑ ለማሳመን ይጽፋል። ልክ ነኝ አይደለም? ሉቃስ ጋር ደግሞ ስትሄዱ ኢየሱስ የአዳም ልጅ ይላል። በሌላ አማርኛ ኢየሱስ የዓለም ሁሉ ነው። ብዙ ጊዜ ስለ ሴቶች የጻፈው ሉቃስ ነው። ስለ ተገፉ፣ ስለ ለምጻሞች የጻፈው ሉቃስ ነው። ኢየሱስ የተገፉ ወዳጅ ነው። ኧረ በደንብ አሜን በሏ። የማይረቡ፣ ይቺ ዓለም ያወገዘቻቸው የተናቁትን ይወዳል ነው። ኢየሱስ የዓለም ነው ነው። ለምን? ራሱ ሉቃስም ግሪካዊ ስለሆነ፣ አህዛብ ስለሆነ፣ የአህዛብ ጸሐፊ እሱ ብቻ ስለሆነ ይሰማል አለ። ዮሐንስ ጋር ስትመጡ ደግሞ ሁሉም maybe ዮሐንስ ሁሉም ከጻፉ በኋላ አይደል የጻፈው? አጣራና ምን ምን ነው ያልጻፉት ብሎ የረሱትን ደግሞ እሱ ደግሞ ለቅሞ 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 አጣሪ ኮሚቴ ጻፈልን። አረ በደንብ አሜን። ልክ ነው አይደል? አጣርቶ አላዛር ከሞት ተነሳ ብሎ ጻፈ። አሜን አትሉ? አዎ፣ እነሱ የረሱትን ወይ ደግሞ በእነሱ መጻፍ የሌለ ያልፈለገውን መንፈስ ቅዱስ በእሱ ጻፈ። አይታችሁ ከሆነ ሌሎች ወለደ ወለደ ሲሉ ዮሐንስ ጭራሽ ዘፍጥረትንም አልፎ ሄዶ ቃል ነበረ መጀመሪያ አለ። ፈጠረ አይደለም የሚለው፣ መጀመሪያ ቃል ነበረ አለ። ሃሌሉያ! ዘፍጥረትንም ዘሎ ሄደ፣ በራእይ ሄደ፣ በመንፈስ ሄደና በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለና ሁሉ በእርሱ ሆነ፣ ከሆነውም አንድም እንኳ ያለ እርሱ አልሆነ። This is amazing book። ሰው ካለ አሜን ይለኛል። ዛሬ የሆነ ሰው ተአምራት ይሆንለታል። አዎ፣ የሆነ ሰው ተአምራት ይሆንለታል። ከዛ የፈለኩት ይኸውላችሁ ዮሐንስ 15:13 ሁሉም ሰው የሚያውቀው ነው። ነፍሱን ለወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም፣ በሌላ አማርኛ ራሳችሁን check አድርጉ። ማንም ጋር ይሄ ፍቅር አይገኝም። እኔ ለልጄ ሞታለሁ የሚል እንዶ በአፍ ልትል ትችላለህ። ሞት ሲመጣ አትችልም። That is this is thank you። ልክ ነዋ። ለምን? መጽሐፍ ቅዱስ ውስጥ ልጆቻቸውን የበሉ እናቶች አሉ። ለዚህ ነው Bible በእንትን በእንትን አስቀምጦታል። እናት ልጇን ልትረሳ ይሆናል ነው የሚለው። ይሆናል ነው፣ አትረሳም አይደለም እኮ የሚለው፣ ልትረሳ ትችል ይሆናል አለና የእሱ ላቅ ያለውን ፍቅር ሲያሳይ እኔ ግን አልረሳሽም። ኧረ አሜን። ስለዚህ እንዲህ አይነት ፍቅር እናት ውስጥ የለም። Post card የመስጠት ፍቅር አለ፣ ገንዘብ የመስጠት ፍቅር አለ፣ እውቀት የማካፈል ፍቅር አለ፣ ሰው እንዲያድግ የመመኘት ፍቅር አለ። ነፍስን ግን ብድግ አድርጎ መስጠት የለም። ኢየሱስ ጋር ብቻ። አንድ ሰው አሜን ይለኛል። ከዛ ደግሞ even ከተገኘ እንኳ አለ ለጥሩ ሰው ነው የሚገኘው። ጻድቅ perfect የሆነ ደግ ሰው ከተገኘ ለዛ ሰው ነፍስ የሚሰጥ፣ ለእንደኔ አይነት የማይረባ ሰው ግን አይገኝም። እንኳን እንኳን አይደለም ዋሱ ነኝ ብትለው የሚሆንልህ የለም። ለእንደኔ አይነቱ ነገ እንትን የ10,000 ብር ዋስ እሺ አይልህም ሰው። You got me? እኔ 3,000 ብር ዋሱን ተብዬ እንዴት እንደተፈታተነኝ ይኸው ፓስተር ቲጂ ተፈታትኑኝ፣ ግን እንደምንም 3,000 አይጎዳኝም ብዬ ሆንኩኝ። ልሙጥ አትሁኗ፣ ፈካ ብላችሁ yes እሺ። ነፍስህን ስጥ ቢሉኝ that is ከባድ ነው። ነፍስ ዋስ መሆን አትችልም። ኢየሱስ ጋር ግን ነው የሚልን ይሄ ፍቅር አለ። ነፍሱን ስለ ጠላቱም ይሰጣል፣ ስለ ወዳጁም ይሰጣል። አሜን ነው ወይ? ግን ለምን እንዲህ አለ ብዬ ዝም እያሰብኩ ዮሐንስ ነው በጣም ስለ ፍቅር የሚያወራው። በነገራችን ላይ ዮሐንስ የዘብዴዎስ ልጅ አይደለም? ሁለት አይታችሁ ከሆነ ከአባቱ ጋር ነው ብዙ ጊዜ የሚሰራው። እናት የሌለው ይመስለኛል። ለምንድን ነው የተጠራጠርኩት እናት የለውም ብዬ? ከአባቱ ጋር ይነሳና ኢየሱስም ሲሞት መጨረሻ ላይ እነኋት እናት አለው። እንዳይከፋ mother አለ አለው። እሷም ደግሞ ልጅ የለኝም እንዳትል ጆን አለ። ለምን ወንድሞቹ በእሱ አላመኑማ። የያዕቆብ እናት ብትሆን በኋላ ከትንሣኤ በኋላ እኮ ነው ያመነው። ጠቅላላ brother ነው መጀመሪያ የማያምነው ታውቃለህ። Brother ሁሌ አስቸጋሪ ነው። እዚህ ቤትም ብዙ ጊዜ በጣም ቶሎ የማይፈወሰው ማን ነው? Brother ነው። ለምታ ስብከት ይለምዳል፣ ምሳሌ ይለምዳል፣ አወራር ይለምዳል፣ እንዴት እንደምጎናጨፍ ይለምዳል። ከዛ በኋላ ያውቃል፣ በቃ ያውቃል። ስለሚያውቅ ምንም ድንገት የመጣ ሰው ተፈውሶ ይሄዳል።
እንደዛ ነው እኮ አሰራር። ይሄ familiar spirit አለ። ይሄ አናውቀውም እንዴ ያሉት ናቸው እኮ ኢየሱስ መቀበል ያቃታቸው። አናጺ ልጅ ምናምን ወንበር ያሰሩት ሰዎች ናቸው። ብፌ የሰራላቸው ሰዎች ኮንዶሚኒየም ምንድን ነው ኮሜዲኖ ሰርቶ that is አሉ። ገብቶሃል አይደለም? ዮሐንስ አየውና እነኋት እናት አለው። መስቀል ላይ ሆኖ ነው፣ አሳዝኖታል መሰለኝ። ደግሞ ዮሐንስ ራሱን ራሱ ሲጽፍ ወደ ልቡ የሚጠጋ ራሱን አይጠቅስም። ዮሐንስ ነኝ አይልም፣ ግን ራሱ ስለጻፈ ሌሎቹ አላሏትም። ኢየሱስ ይወደው የነበረ አየ፣ ፍቅር አጥግቦታል። አየ፣ እናት ውስጥ የሌለ ፍቅር አይቷል። እባካችሁ ጩሁና አሜን። እና ሲጽፍ ኢየሱስ ይወደው የነበረ ደቀ መዝሙር፣ ሃሌሉያ። እንደገና ወደ ልቡ ይጠጋ የነበረ ደቀ መዝሙር። ለዚህ ነው እኮ ተራራም ይዞት ይወጣል። ሊያወራው ሲፈልግም ወደ ልቡ ጠጋ ይልና ማን ነው አሳልፎ የሚሰጥ ብሎ ያወራ ዮሐንስ። እንደውም በሰላም የሞተ ዮሐንስ ነው። ታውቃላችሁ አይደለም? ብዙ ጣጣ ቢቀበልም ረጅም እድሜ ኖሮ መጽሐፉን በደንብ ጽፎ በሰላም የሞተ እሱ ነው። ስለ እሱ ነው እንደውም ረጅም ዓመት እንዲኖር ራሱ እንትን ያሉ። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። አዎ፣ ድምቅ አድርጉና አሜን በሏ። ዛሬ ጌታ እራት ነው። ስለዚህ ከዚህ የሚበልጥ ለማንም የለም። እንዲህ አይነት ፍቅር አለ። ለምንድን ነው እንዲህ ያለው ብዬ ሳስብ ብዙ ፍቅሮች ሲለወጡ አይቷል። ሶስት ነገር ነው የምነግራችሁ። ብዙ ፍቅሮች ሲለወጡ አይቷል። የኢየሱስን ሲያይ አይለወጥም። መቼ አየ መሰላችሁ? አንድ ቀን ይሁዳ ሄደና ሸጦ መጣ አይደለም? ይሄን ብዙ ጊዜ አስተምሬያቸዋለሁ። ያው ይሁዳ የሸጠበት ዋጋ ስንት ነው? 30 ብር። የምን ዋጋ ነው አልኳችሁ? አንድ በሬ ባሪያውን ሲወጋ ካሳ የሚከፈለው ስንት ነው? 30 ብር። በሬ ለባሪያ ሲወጋ ካሳ 30 ብር። እንዴት የተናቀ እንደሆነ አስቡ። 30 ብር፣ what is 30 ብር? ምንም ጥቅም የሌለው እኮ ነው። ኢየሱስን ሄዶ ሸጦት መጣና ቀብዲ ይዞ ሲመጣ ዮሐንስ ቆይቶ አይደል የጻፈው? እንዳለ በ vision አዩ። ወይ ጉድ አለ። የዛ ቀን እግሩን አያጥበውም። እግሩን እያጠበው ምን አለ ዮሐንስ ከስር እዛው ጋር? የወደዳቸውን እስከ መጨረሻ ወደዳቸዋል። እንዴ፣ የሸጠውን እግር ማጠብ ከባድ ስለሆነ እንዲህ አይነት ፍቅር ለማንም የለውም። ከዛ እሺ ይሁን አለ። ሸጦ ቀብዲ ኪስ ይዞ ይታገሳል። ግን ወታደር ይዞ ሲመጣ ምን ያደርገው ይሆን ብሎ ሲጠብቅ ይሁዳ ወታደሮችን እየመራ ጌቴሴማኒ የምትባል ቦታ መጣና ኢየሱስን ሳመው። ቆይ ምን ይላል ብሎ ጆሮን እንዲያቆመ ሲል ወዳጄ አሉ። የሰው ልጅ በመሳም አሳል አሁንም ወዳጄ፣ ለሰንሰለት እየሰጠ ለስራት እየሰጠ አሁንም ወዳጄ። እንደዚህ ያለ ፍቅር ለማንም የለውም። ኧረ ጩሁና አሜን። አይ ቆይ፣ ጴጥሮስ ደግሞ ሶስት ጊዜ ካደ። እስቲ ጉዱን አያለው ብሎ ሲጠብቅ ከትንሣኤ በኋላ ነይ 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 አላት መግደላዊት ማርያምን፣ ሂጂና ለደቀ መዛሙርቶቹ መነሳቴን ንገሪ አለና ለጴጥሮስም፣ ለምን ጴጥሮስ ሶስት ጊዜ ስለካደ ስሜን ረስቶታል ሰርዞታል ብሎ ሲያስብ ደቀ መዛሙርት አለና ጎኑ ላይ ለጴጥሮስም ሄደሽ ንገሪው ብትክደኝም እወድሃለሁ። ኧረ በደንብ አሜን በሏ። ዛሬም ስምህን አልረሳሁም። ዛሬም አንተ በልቤ ውስጥ አለህ። አየህ፣ ለደቀ መዛሙርቴ ንገር የሚለው እኮ በቂ ነው። ግን ጴጥሮስ ውስጥ ልዩ ስሜት ስላለ ለጴጥሮስም በስሙ ጠርተሽ ተነስቷል በይው፣ በገሊላ ይቀድማችኋል። ስለዚህ አያየና ብዙ ፍቅር ይቀየራል። ኢየሱስ ቢካድ አይቀየር፣ ቢሸጥ አይቀየር፣ ቢሰቀል ምን ይላል ተብሎ ሲጠበቅ የሚሰሩትን አያውቁም፣ ይቅር በላቸው። መስቀል ላይም ሲጨመቅ ፍቅር፣ መሬት ላይ ፍቅር፣ እስር ቤት ፍቅር ሲንገሌ አሜን። ከዛ እንዲያ ጮክ አለና እንደዚህ ያለ ፍቅር ለማንም የለውም። አንዴ በሉ እስቲ። This is agape, agape። እና ብዙ ፍቅር ሲለወጥ፣ በነገራችን ላይ ብዙ ፍቅሮች ይለወጣሉ። እናትም አባትም እኔ አይለወጥም ብዬ ቃል ምገባላችሁ ሰው የለም። እግዚአብሔር ብቻ እንደማይለወጥ ግን ቃል ገባላችኋል። አይደለም? እናንተ ያዕቆብ ልጆች ሆይ የጠፋችሁ አይደላችሁ ማለት እንዴት ይሉታል። በጣም ጸላይ ስለሆናችሁ። No, no, no፣ በጣም no, no, no፣ እኔ እግዚአብሔር አልለወጥም። አረ በደንብ አሜን። ባለፈው አንድ ግጥም ነግሬያችሁ የለ? ድሮ by the way ነግሬያችሁ እንደሆነ አላውቅም። ቀጠሮ ሲቀጣጠር እጮኛማቾች ስልክ የለም አይደለም፣ ሞባይል ምናምን የለም። ይሄ የሚዞረው ነው ወይ ደግሞ እንዲህ እንዲህ የሚለው። እና ሲቀጣጠሩ 4 ኪሎ እና ፒያሳ ነው አብዛኛው ቀጠሮ። ማህሙድ ጋር ጠብቂኝ የሚለው መጽሐፍ እኮ ለዛ ነው የተጻፈው። ማህሙድ ጋር ጠብቂኝ፣ ፒያሳ ጠብቂኝ። You got me? ለምን ስልክ የለም ያኔ። ትልቁ ነው፣ ታነሳለህ፣ የት እንገናኝ ትላለህ። እንደውም ከጎረቤት ነው የምታስጠራው። እናንተ ያኔ ልጅ ናችሁ፣ እኛ የእኛ ዘመን ነው የምነግራችሁ። ታስጠራና 4 ኪሎ ማስታወቂያ ቦርዱ ጋር ትላለህ። ለምን ያኔ ማስታወቂያ በፌስቡክ አይመጣም፣ በምን አይመጣም፣ ቦርድ ላይ ነው የሚለጠፈው። 4 ኪሎ የሚያውቅ ሰው አለ? እዛ ላይ ነው የሚለጠፈው። ዘዴው ምንድን ነው መሰለህ? ምናልባት ልጅቷ ስራ ከሌላ በዛው እያነበበች እንትን ታገኝ ነው እኮ፣ ማስታወቂያ ነው፣ በዛው ታነባለች ማለት ነው። ጌታ የተመሰገነ ይሁን።
መሐሙድ ሙዚቃ ቤት ጋር ደግሞ ለምንድን ነው? እንዳይደብራት ነው። በዛው እንትኑ ይከፈታል እዛው ሙዚቃ፣ ከዛ እንትን ጥበቃ ከራሱ አድርጋ እንትን ምን እናንተ አታውቁም፣ ልጅ ናችሁ በአብዛኛው። እሺ ችግር የለውም። Anyway እንደዛ ይመስለኛል። እንደዛ እየጠበቀች እየጠበቀች ሲቀር የሚሰማትን አስቡ። ሀሳቡን ሲቀይር የሚሰማትን አስቡ። ያገባኛል ብላ እየጠበቀች፣ ይረዳኛል ብላ እየጠበቀች አይደለም። አንድ ግጥም አንዴ ነግሬያቸዋለሁ። እንደው ምን አለ፣ እየመጣ ስትጠብቀው አልመጣም ቀረሁኝ ከአንቺ የተሻለ ሌላ አገኘሁኝ አለ። አለቀ። መልክ ትሻል ምን ትሻል፣ የሰው ልጅ የተሻለ ካገኘ ይቀየሳል። እግዚአብሔር ግን ዘላለም ሰው ካለ አሜን ይለኛል። ይኸውላችሁ አትጠፉም፣ በማይለወጥ ፍቅር ተይዛችኋል። አይደለም ወዳችኋል አለ። ያዕቆብ ምንድን ነው? 10 የሚያጠፋ ሰው ነው። ያዕቆብ ምንድን ነው? 10 የሚያበላሽ ሰው ነው። ግን ወዳለሁ ያዕቆብ አትጠፋም አሉ። ለምን? እኔ እግዚአብሔር አልለወጥም። ብዙ ነገር ይለወጣል። ሁለተኛው ልንገራችሁ፣ ምንም ነገር በምድር ላይ ዮሐንስ የገባው ውጤቱ አይታወቅም። Final ምን ይሆን? አሁን አንዳንድ ሰው ሲጋባ እዚህ ቁጭ ብሎ ሰው ምን ይላል? መጨረሻቸውን ያሰምርላቸው ይላል። የሰው ፍቅር አይታመንማ። ምን እንደሚያደርጉ አናውቅም እኛ። መጨረሻቸውን የተባለው ለምንድን ነው? በኋላ ቀይ ሊያሳይ ይችላል። አንዳንድ እህቶች አሉ፣ አንዳንድ ወንድሞች አሉ፣ ብቻቸውን የሚያወሩ። ለምን? ልጅቷ ምንም ሳትል ዞር ብላ አይደለም። እሺ ቆይ ቆይ፣ ብዙ ሰው የሚጎዳው በማን ነው? በጠላት እኮ አይደለም፣ በሚወደው ሰው። ሁላችሁም ራሳችሁን check አድርጉ። የወደዳችሁ ሰው ነው የሚጎዳችሁ። እንደውም አንድ ቄስ ሲጸልዩ ምን አሉ? እግዚአብሔር ሆይ አሉት፣ እኔ ከጠላቴ ጠብቀኝ አልልም፣ ጠላቴን ራሴ እጠብቃለሁ አይሉ። ራሴ ከሚወደኝ ግን ጠብቀኝ አሉ። ለምን? አምነህ ሁሉ ጀርባህን ለሰውየው ስለምሰጠው እንሸቅ ሊያደርግ ይችላል። ጠላትስ already ጠላት ትወጥራለህ። ሊያሟርት ሲል በሰሜን ያለ በሟርት መሰራባት በዚች ሴትዮ በሉባንጃ በጋንጃ እያልክ አይደለም እንዴ? ጠላት ወዳጄ ነው የምትለው ግን ምንም ነገር ማድረግ ይችላል አንተን፣ አይደለም እንዴ? አይደለም በመድኃኒዓለም። አዎ። ስለዚህ ነው ምንም አይነት የሰዎች እንትን ምንም ነገር እንደሚሆን አታውቅም። ዮሐንስ ግን ሲያይ የኢየሱስ ፍቅር ግን ውጤቱ መጨረሻው ይታወቃል። በዚህ አይደል መዝሙረኛው ምንድን ነው ያለው? ወዶኛልና ከጥፋት ጉድጓድ አወ። የመጨረሻው የእግዚአብሔር ፍቅር እኛን ከጉድጓድ ማውጣት ነው። ማዳን ብቻ አይደለም እኮ፣ እየተዋረድክበት ካለ፣ እየወደክበት ካለ ገደል ወደ ላይ ያወጣል። ሲንገል በእናትህ አሜን በለኛ። የሆነ ሰው ዛሬ ከጉድጓድ ይወጣል። አዎ፣ ይሄ ፍቅር መገለጫው ይሄ ነው። ተቆርሼልሃለሁ ነው። ህይወቴን ሰጥቼሃለሁ ነው። ምንድን ነው የምትፈልገው? ኪራይ ካልከፈለ፣ የሆነ ነገር ካልሆነ አይደለም። ይሄም ፍቅር ገና ስታየው የተቆረስከው ለኔ ነው፣ የተበጨከው ለኔ ነው፣ ያነስከው ለኔ ነው፣ ከሰማይ የወረድከው ለኔ ነው። ስለዚህ ነው የትኛውም የጥፋት ጉድጓድ በኢየሱስም አያገኛችሁ። አንድ ሰው ጮሆ አያገኘኝም ይበል። ጉድጓድ አያገኘኝም። ከጉድጓድ ያወጣችኋል አይደለም የሚለው እኮ፣ ከጉድጓድ አይደለም የሚለው፣ ከጥፋት ጉድጓድ እልም እያልክ finally ልትሞት ካለበት ጉድጓድ ይሄ ፍቅር ያወጣል። እሱ ወዶሃል። የተወደደ ሰው ዛሬ በኢየሱስም ይወጣል። እተነብያለሁ። እውነቴን ነው የምላችሁ። የሆነ ሰው እግሩ ዛሬ ከጉድጓድ ይወጣል። በቃ ከውርደት ቁልቁል ከመሄድ በኢየሱስም ይወጣል። አዎ እንደዛ ነው የሚለው። ከጥፋት ጉድጓድ። Every ፍቅር እኮ ትጠራጠራለህ። Every ፍቅር ምን ይላል ኦሮሞ? መርቃ ጉበታ ውበታ አርጋ ይላል። አንተረጉመው፣ ትርጉም ለራሳችሁ። እሺ ምን ይላል በአማርኛ? እንደ ቀጥታም ባይሆን ጠርጥር ከገንፎ ውስጥ አይጠፋም ስንጥር። ዝም ብለህ ገንፎ ነው ብለህ ትላለህ ነው። እየተጠራጠርክ ነው check የምታደርገው። ሁሉን ነገር ትጠራጠራለህ። እንትኑን ትጠራጠራለህ እ ትጠራጠራለህ። የማትጠራጠረው ግን ፍቅር አለ። ይጥለኝ ይሆን፣ ይረሳኝ ይሆን፣ ያዋርደኝ ይሆን የሚባል የለም። ሁሌ እኔ ደስ የሚለኝ ቃል ታውቃላችሁ፣ ሸክላ ሰሪው፣ እንደውም ቲቪው ራሱ ከተባለ ሸክላ ሰሪው ነው የሚባለው። የኛ ቲቪ አሜን አትሉ? እምነት የለም እኮ። ሶስት ሰው አሜን አለ። እሺ ሸክላ ይኸውላችሁ አይታላ ሸክላ አፈሩ ከሩቅ ነው የሚመጣው። አሁን ይሄን ሰፈር እዚህ ያለ አፈር ወስደህ ሸክላ ላርግ ብትል አትችልም። ይሰማል? አትችልም። ይፈረካከሳል። የሸክላ አፈር pure ነው ለራሱ፣ በቃ ቆንጆ ነው የተሰራል። ያንን አፈር ከሩቅ ቦታ ጭነው አምጥተው በገንዘብ ገዝተው ይሰራሉ። እየሰሩ እያለ ኤርሚያስን ሂድ ብሎት ነው ፍርክስ ይላል። የተፈረከሰው ግን ሌላ ቦታ አይደለም፣ ሰሪው እጅ ላይ። ቅርጽ ያጣው ብልሽት የገጠመው የት ነው? ሰሪው እጅ ላይ ነው። ምንም ነገራችን ይበላሽ እጁ ላይ ነው። ከዛ ሸክላ ሰሪው ፑ ይሄ ማይረባ አፈር ብሎ ከአጥር ውጪ አይወረውረውም። ደግሞ ያቦካውና ወደሚፈልገው ዲዛይን፣ ወደሚፈልገው መልክ አሻሽሎ ይሰራዋል። ወዳጆቼ፣ መጨረሻችሁ እኔ ይታየኛል። ያማረ ቅርጽ ይሰጣችኋል። ያማረ መልክ ይሰጣችኋል። የእናንተ መጨረሻ ውርደት አይደለም፣ ውድቀት በኢየሱስ ስም ይሆንብሃል። ግድ የለም፣ አሜን በለኛ። እጁ ላይ ነው የፈረስከው፣ እጁ ላይ ትሰራለህ። እጁ ላይ ነው የደከምከው፣ እጁ ላይ ትነሳለህ። እጁ ላይ ነው ያረጀኸው፣ እጁ ላይ ትለመልማለህ። In Jesus' name። እተነብያለሁ ለአንድ ሰው፣ ሊጥለኝ ነው እንዳትለኝ፣ ሊወረውረኝ ነው እንዳትለኝ። እንኳን ኢየሱስ ሸክላ ሰሪው ያንን አፈር ጨክኖ አይጥልም። በዋጋ ስለተገዛ፣ አንተ ደግሞ የተገዛኸው በወርቅ በብር አይደለም፣ ኪዳን ባለው በሕያው ንጹሕና እድፍ በሌለው በኢየሱስ ደም። አንድ ሰው አሜን። አይጥላችሁም። ይሄን ቃል ገባላችኋለሁ። እግዚአብሔር አይጥላችሁም። መጨረሻችሁን አሳምሮ እንደገና የእንደገና እድል ያላችሁ ህዝቦች ናችሁ። እንዴ ቆይ፣ እንዲህ አይነት ፍቅር አለ እንዴ? በመድኃኒዓለም 99 በግ እያለው አንድ ፍለጋ ትሄዳለህ እንዴ? 99ኙ ቢበሉስ? ከ99ኙ አንድ ያስበለጠ ይሄ ነው ያንተ አባት። ከዛ በግ ተገኘ አልተገኘ ትደግሳለህ እንዴ? እሱ ግን ለበግ የደገሰ፣ ለእኔ የደገሰ፣ ለእናንተ የደገሰ፣ የገባው ሰው ካለ አሜን ይላል። በቃ ይሄ ነው። ስለዚህ ይኸውላችሁ የመጨረሻ ፍቅር አይተሃል። ሁሌ እላለሁ እወዳታለሁ ይላል ሰይጣን። እዚህ ብዙ ጊዜ ስናስለቅቅ እወዳታለሁ፣ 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 እወዳታለሁ ይላል። ከዛስ ገላታለሁ ይላል። ውጤት ይወዳታል፣ ውጤት ገላታለሁ። አንዳንዱ ደግሞ አይተሃል አሲድ ይዞ ይሮጣል። እወዳታለሁ ምን አሲድ ደፋባታለሁ ብሎ አሲድ ይደፋባታል። ግን ሲጠይቅ ምንድነው? ስለምወዳት ነው ይላል። ከዛ ስለወደዳት አሲድ ደፋባት። This is the last result። አሲድ ነው result ኣቸው አይደለም እንዴ? ከዛ አንዳንዴ አጋንንት በጣም ከራራልህ እገላታለሁ ካላለ ምን ይላል? እወዳታለሁ እወዳታለሁ እና ፈረሴ ናት ይላል። በሰላም ያለችውን ባለ ሁለት እግር ልጅ ባለ አራት ያደርጋታል። እሱ ግን ምን አለ? እወዳችኋለሁ እና ምን ታረጋ? አጸድቃችኋለሁ፣ በአብ ቀኝ አስቀምጣችኋለሁ፣ ድጋሚ እመጣለሁ፣ መኖሪያ ቤት ሰራላችኋለሁ እስከ ዓለም ፍጻሜ ከእናንተ ጋር። ሃሌሉያ ሃሌሉያ። ቢወድ ቢደክመኝስ አነሳሃለሁ፣ ብትዝልስ አበረታሃለሁ። ሲንገሌ ሃሌሉያ። ነግሬያቸዋለሁ እኮ ከበጎቹ ጋር አይደለም። ይሄ በጉልበቱ ጽናት የሚራመድ ማን ነው ይላል አይደለም? እግዚአብሔር ሲራመድ ኃይለኛ ነው። ሰው እንኳን ሲራመድ the bird ምንድን ነው the same feather fly ምናምን የሚባል እንግሊዝ አለ የለም? አለ አለ። ተመሳሳይ ላባ ያላቸው ወፎች አንድ ላይ ይበራሉ ይላል። ሰውም እንደዛ ነው። ተመሳሳይ ላባ ከሌለው አብሮ አይሄድም። የተማረ ከተማረ፣ ቆንጆ ከቆንጆ፣ እንትን ከእንትን እንትን match እኩያ አይደለም ምናምን ይልና the same feather ነው fly together። ኢየሱስ ብቻ ነው ከላባው ውጭ የሚበር። እኔ የእሱን አልመጥንም። እሱ ከኔ ጋር መኖርም መሄድም የለበትም። ዝቅ ብሎ ግን በአንተ ውስጥ እኖራለሁ፣ ከአንተ ጋር እሄዳለሁ። ምን አይነት አባት ነህ! I love you, Jesus። እንደዚህ ያለ ፍቅር ያው ፍቅሩ የገባን ቀን ዘምረን አናቆምም፣ ጩኸን አናቆምም። ምን በቃ ግራ ነው የሚገባ። አንዳንድ ሰው እንዴት ላስረዳው? አምልኮ ላይ ደክመዋል፣ ቃል ላይ እንዴት አባቴ እንደማይደክም እንዴት እንደማስረዳችሁ ግራ ይገባኛል። አንዳንድ ቀን እውነቴን ነው የምላችሁ። እኔ ነግሬያችሁ ከሆነ አንድ ጊዜ መጀመሪያ የወደድኳት ልጅ ማለት ነው፣ አታውቅም እንደወደድኳት ራሱ ማለት ነው። የእውነቴን ነው የምልህ። በበራችን ዝም ብላ ዘይት ልትገዛ ስትሄድ ሳያት፣ ዘይት ስትገዛ ስትመለስ፣ ሽንኩርት ስትገዛ ደብዳቤ ሰጠኋት ማለት ነው። ሚኪ ስለሚያውቃት ስሟን አልጠራም። ከዛ እውነቴን እኮ ነው የምላችሁ ደብዳቤ መልሱን ሰጠችኝ። አንተ ሰው ሌሊት ሙሉ ያነባል። አራት መስመር፣ አራት መስመር። ከማዘር ጋር በምን ተጣላው? የዛ ጊዜ ፊቼ ካስታወስክ 6 ሰዓት ላይ መብራት ይጠፋል። ድሮ 6 ሰዓት በጀኔሬተር ነው ከተማው። 6 ሰዓት ጠፍቷል። ክብሪት አጠገቤ አድርጌ ሙሉ ከበራ ትነቃና ምንድን ነው አንተ ነው እንዳትልም ብዬ ብሽ አድርጌ አራት መስመር አነባለሁ። በመብራት እኮ ያነበብኩትን በክብሪት ደግማለሁ። ከዛስ እቆይ ቆይና እውነት አልመስል ይለኛል። እንደገና ብሽ አድርግና አራት፣ አሁንም እቆይ ቆይና ብሽ አራት፣ እንዲህ ሲል በእውነት ነው የምላችሁ ሊነጋ ሊነጋ አካባቢ እንቅልፍ ይዞኝ ሄደ።
መሬት ነው የምተኛው። እናቴ እዛኛው ክፍል ነች። መጣች። ክብሪት በክብሪት ነው። እኔ ለጥ ብያለሁ። ክብሪቴን ክብሪቴን ስትል ብን አልክ። You know አራት መስመር የሆነ እኮ የኢየሱስ ፍቅር እኮ ሲገባብህ፣ እኔ ሁሌ እላለሁ፣ ዮሐንስ አለ ትእዛዞቹ እኮ ቀላሎች ናቸው አለ። ይሄ መዘመር ለኢየሱስ መኖር በጣም simple ነው አለ። ምን ፍቅር ካለ፣ ይኸው ፍቅር ካለ ከዚህ በፊት ነግሬያቸዋለሁ። አሁን ለምሳሌ አንድ ኩንታል ብድግ አድርጌ እዚህ ላይ ብሸከም very heavy፣ በጋሪ ብገፋውስ very easy። አየህ፣ ፍቅር ሲኖር ክርስትና በጋሪ እንደዚህ ይወዳቸዋል ኢየሱስ። ዓለም ላይ ታይቶ በማይታወቅ ወደፊትም በማይሆን በዛ ፍቅር ተወዳችኋል። አንድ ጊዜ ተወድጃለሁ በለኝ። አዎ፣ የጫማህ አይደለም መወደድ፣ ኪራይ ቤቱ አይደለም፣ የምትነዳው አይደለም። የተቆረሰ ስጋና ደም ያለ ሰው ነህ። አንተን ሰይጣን አይችልህም። ጩሁና አንዴ አሜን። ዋጋችሁ ከባድ እንደሆነ ታውቃላችሁ። ግን amazing እኮ ነው የኛ ዋጋ። ውይ እኔ እንዴት እንዴት ላስረዳችሁ? ኢየሱስ ድንቅ ነው። በእናታችሁ አሜን በሏ። አዎ፣ ከምንበላው በላይ ከምንጠጣው በላይ ይመለካል። ደግሞ እሱም አይጎልም፣ ፈውሱ አይጎል፣ በረከት አይጎል። ይሄ ሁሉ የሆነው ታዲያ ለምንድን ነው? እኔ እንድፈወስ እኮ ነው። እኔ መልካም እንዲሆንልኝ ነው። አይደለም እንዴ? ሁሌ እንደምላችሁ እንዲህ ሲቆረስ ምንድን ነው ያለው? እኔ ተቆራርሼ ብጥስጥስ ብያለሁ፣ አንሻለሁ፣ ከሙሉነት ጎድያለሁ። አንተ ሙሉ ትሆናለህ። ለውጬሃለሁ እኮ ነው። ስለዚህ የብዙ ፍቅር ውጤቱን ባናቅም የእግዚአብሔርን ግን እናውቃለን። መጨረሻ ላይ ድነት ነው፣ በረከት ነው። አሜን። የመጨረሻ አንድ ልበል፣ የኢየሱስ ፍቅር ለሁሉ ይበቃል። ለሁሉ። አሁን የእኔ ፍቅር ለሁላችሁም እኩል አይደለም። እንኳን የአባት ፍቅር ለልጆቹ እኩል አይደለም እኮ። ለአንደኛው ይሄ የዋህ ነው ምናምን ለሚለው ትንሽ ያጋደ በሆነ reason የሆነ ሰው ትንሽ አይደለም። እሱ ጋር ኦሮሞ ከሆነ ለኦሮሞ ijoollees ወለጋ ይላል። ትግሬ ከሆነስ አብዚ በቃ እንደዚህ ዘር ለዘር የሆነ ምን አይ ኢየሱስ ግን ጉራጌ ነው ብሎ አይወድ፣ ኦሮሞ ነው ብሎ አይወድ፣ ወይ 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 የጴንጤ እንዳይመስል፣ የኦርቶዶክስ እንዳይመስል፣ የካቶሊክ እንዳይመስል፣ ለዓለሙን ስለወደደ ለዓለም ሁሉ ነው የተቆረሰው። ለዓለም ሁሉ ድፍን ዓለም ኦርቶዶክስ ለኦርቶዶክስ ሞቷል። ጩሁና አሜን። ለካቶሊክ ሞቷል፣ ለጆቫ ሞቷል፣ ለሁላችን ሞቷል። ኢየሱስ የሁላችን ነው። አንድ ሰው ጮኸ አሜን ይበል። ለሁሉም ይበቃ ፍቅር ያለው ኢየሱስ ነው። ከዛ አያየን ዮሐንስ እንደዚህ ያለ ፍቅር የትም የለም። ሃሌሉያ! ለማንም የለም። አፍቃሪያችን ኢየሱስ ነው። Praise God። የመጨረሻ አንድ ልመርቅ። Every ፍቅር፣ every ፍቅር ሁሌ የምለው የማንም ፍቅር ደሞዝ ነው። ሰምታችሁኛል? አሁን እናንተ በጣም ከወደዳችሁኝ ወይ ስለምሰብክ ነው ወይ ጸባይ ቆንጆ ስለሆነ ነው። ሚስቴ ራሱ የለችም፣ በሙሉ መብት መናገር እንችላለን። 4 ቀን አምሽቼ ብገባ ከሚታወቅ አመሻሽ ቤት እናንተን ሰብስባ ምን ሆኗል ፓስተር የሚል ሽምግልና በቤት ውስጥ ይካሄዳል። ስለዚህ ሚስትህ ራሱ እንድትወድ የሆነ የሆነ ነገር ታደርጋለህ። Surprise ትላለህ፣ post card። ይሄ የልፋቴ ውጤት ነው፣ የድካሜ ነው። እነዚህን ነገር ባቋርጥ ምን ስጦታ ሰጥቶኝ አያውቅም፣ ስጦታ አይሰጠኝም። እኔም እሷን እንደዚህ እላለሁ፣ አታከብረኝም አይደለም እንዲህ አትሰማኝም ምናምን እላለሁ። ስለዚህ የመሰማት ውጤት ነው። አንዳችን ለአንዳችን ከፍለን ነው። ኢየሱስ ጋር ስትመጣ ግን ምንም ካንተ ሳይፈልግ አይደል ያለ ምክንያት ወደ በምክንያት አጠላ ያንተ ፍቅር መተኪያ የለውም። ያንተ ፍቅር መነሻው ከራስ የምሕረት ጥግ የማያልቅብህ የኔ ጌታ ስፈራ ስቸር ማልተነፍሰው ሚስጥሬ በዝቷል። እኔም ባልናገር የወዳጄ ይህንን ያውቃል። እሱ እንደሚያውቀኝ ሰው አያውቀኝም እንጂ መቆም አልችልም እንኳን በንጉሥ በራሴ ደጅ። የምሕረት አይኑ ዛሬም ያየኛል፣ አይሰለቸኝም ይጠግገኛል። የምሕረት አይኑ ዛሬም ያየኛል።
አንድ ጊዜ ፈላጊ በሉ ጌታን። ፈላጊ ኢየሱስ ወዳጄ፣ ያለ ምክንያት ወደ በምክንያት አጠላም። ያንተ ፍቅር መተኪያ የለው። ያንተ ፍቅር መነሻው ከራስ፣ የምረት የማያልቅብህ የኔ ጌታ። ሃሌሉያ።